ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ አላችሁ? ውድ እንግዶቻችን ዲያስፖራዎቻችን እንኳን በደህና መጣችሁ። እኛ ደግሞ እናንተን ለመጠበቅ ዝግጁ ነን አላችሁ። በነገራችን ላይ አሁን እያያችሁ እየተመለከታችሁት የሚገኘው ሀብቴ ዩቲዩብ ብላችሁ እንደገባችሁ ተስፋ አደርጋለሁ። Subscribe ማድረግ ይቻላል፣ like ማድረግ፣ share ማድረግ። በዛ ላይ ደግሞ ኮሜዲያን አስ ሳውንድ እባላለሁ። ከእናንተ ጋር አብረን እንዝናናለን፣ አብረን ፈታ እንላለን፣ አብረን እንቆያለን። ነገር ግን እስኪ የገጠመኝን ነገሮችን አንዳንድ ነገሮችን እነግራችኋለሁ። በድጋሚ እንኳን በደህና መጣችሁ ብያለሁ። Hashshu lo'o yideta፣ እንኳን በደህና መጣችሁ። እሺ፣ አጋጣሚ ነው እና ሰውየው ይራብና ሆቴል ይገባል፣ ያጨበጭባል፣ አሁንም ያጨበጭባል። አስተናጋጅ እየሮጠ መጣ። አስተናጋጁ እየሮጠ መጣና አቤት ምን ልታዘዝ ሲል፣ ዋይ ዋይ ምን አባክ ሆነህ ነው ስንት ሰዓት ሙሉ ሳጨበጭብ ማሰማ አንተ ምን አባቱ ግንባር ማለት ነበር። እሺ ይቅርታ ምን ልታዘዝ? ዋይ ምን አባቱ ቆይተህ መጥተህ ደግሞ ምን ይቅርታ ይቅርታ ትላለህ? ግንባር ማለት ነበር። ምን ምን አላችሁ አሁን የሚበላ? የሚበላ ጥብስ አለ፣ ምንቸት አለ፣ ክትፎ አለ፣ አይነት አለ፣ ዱለት አለ፣ አርስቶ አለ፣ የዶሮ የፍየል አርስቶ አለ፣ የሁሉም አለ። ዋይ አርስቶትል ናይ ሰባተኛ ናይ ስምንተኛ ክፍል የተማርን አርስቶትል እዚህ መጣ። አይ አርስቶትል ሳይሆን የዶሮ አርስቶ። ዋይ አንተ ለምታውቅ እኔ የማውቅ የተማርኩት እኔ ነኝ እንጂ አንተ አይደል። ግንባርህን ብለህ አትቸኩል፣ ደግሞ ዝም ብለህ አትቸኩል። እሺ ምን ላምጣ የሚበላ? በል ናይ ሰባተኛ የተማርኩትን አርስቶትል ይዘና፣ የዶሮ ይሁን የፍየል፣ ዋይ ምን አባቱ ዝም ብለህ ይዘና። እሺ አለና አስተናጋጁ ሄደ። ቤቱ አጋጣሚ ወለሉ እብነበረድ ስለሆነ ትንሽ ውሃ ጠብ ካለ ከረገጥክ አንሸራቶ ነው የሚጥለውና ይመጣል። አስተናጋጁ ይዞ መጣ። የዶሮ አርስቶ ነው ያመጣው። ከፊት ለፊቱ ቁጭ አደረገ። ዋይ አርስቶትል ናይ ሰባተኛ የተማር ናይ ስምንተኛ የተማር በምግብ መልክ መጣ። ምን አባቱ ምን አባቱ እስካሁን የት ሄደህ ነው አንተ? ዋይ ዋይ አርስቶትል ናይ ሰባት ናይ ስምንት አለና ሊበላ ብሎ እንደዚህ ይዞ ልክ ሊገምጥ ሲል መሬት ላይ ይንሸራተትና ያው አሟልጮት ማለት ነው ይወድቃል። ልክ ሊስል ሽር እያለ ይሄድበታል ዶሮ። ናይ አርስቶትል ሰባተኛ ክፍል፣ ልክ አሁንም ሊስል ናይ ስምንተኛ ክፍል አርስቶትል፣ ልክ ሊስል ናይ ዘጠነኛ ክፍል ወየው ወየው አርስቶትል ግንባርህን ነው የምለው ይላል። ዶሮ እንግዲህ እንትኑ ስላንሸራተተ አንዱ የተቀመጠው ይሄ ነገር አንተ መያዝ ፈልገው ነው እንዴ? ከኪሱ ውስጥ በቆሎ አወጣና በል ልክ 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 ብሎ በተነ ይባላል። አመሰግናለሁ። መልካም ቆይታ፣ መልካም ጊዜ። ሀብቴ ዩቲዩብ ብላችሁ ግቡ፣ subscribe አድርጉ፣ share አድርጉ። አመሰግናለሁ። ፍቅር። እሺ እንግዲህ ገጠመኝን እንግዲህ ለእናንተ እነግራችኋለሁ። አጋጣሚ እንደዚሁ vacation ነበረ ለጉብኝት። እንግዲህ በአንድ መኪና ጉብኝት ተጀመረ ጉዞ። ከተጓዝን በኋላ የደረስንበት ቦታ አልጋ ቢፈለግ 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 የለም። ምክንያቱም አጋጣሚ ስብሰባ ማዕከልም ስለነበረች እንዲሁም ደግሞ ጎብኚም ስለበዛ አልጋ ተይዟል። ስለዚህ ያለው chance ወይ ቀበሌ ወይ ዩኒቨርሲቲ ወይ ሌላ ማደሪያ ቦታ መፈለግ የግድ ነውና ከዛ እንደምንም ብለን እኛ ክፍለ ከተማ ሄደን ጠየቅን። ክፍለ ከተማ ደግሞ የሆነ ማደሪያ ስፍራ አዘጋጅተውልን ነበረ ከዩኒቨርሲቲ ጋር በመነጋገር። ማደሪያችን ያው ዩኒቨርሲቲ dorm ይታወቃል። አንድ ሁለት ነው፣ አንድ ሁለት ሶስት ነው አልጋው ከላይ የተደራረበ ስለሆነ የላይኛው መደዳ የሴቶች ይሆናል፣ የስረኛው ደግሞ ያው የወንዶች ይሆናል። አንዱ ጓደኛዬ ነው እንግዲህ ልጅቷን በጣም ይወዳታል። ፍቅሩን ግን መግለጽ ያቅተዋል። ፍቅሩን በቃ ለመግለጽ እንዴት ብሎ ይግለጽ? ምን ቢል በቃ ይጨንቀዋል፣ ይከብደዋል። አጋጣሚ ራት በልተን ምን አልን ተመለስንና ወደ ዶርማችን ገባን። እንግዲህ ሴቷ ልጅ በሉ በሉ ደህና ደሩ፣ እንግዲህ እናንተ ከስር ናችሁ ያላችሁት። እንግዲህ ነገ ስንት ሰዓት ላይ ነው ተነስተን ምንጎበኝ? ከስር ያሉ ጠዋት ላይ በቃ 1 ሰዓት ላይ ተነስተን ሁላችንም ስለምንጎበኝ በቃ ተኚ። መብራቱ ደግሞ መብራትና ማጥፊያ ያለው አንቺ ጋር ስለሆነ በላይኛው በኩል ስለሆነ አጥፊ ይላታል። በሷ በኩል ስለነበረ ጠቅ ታደርግና ታጠፋለች። ሌሊት ወደ 7 ሰዓት አካባቢ ይሆናል። ቀስ እያለ በአልጋው መሰላል ወደ ላይ ይወጣል። ቀስ እያለ ወጣ ወጣ፣ እሷ ጋር ደረሰ። እንደምንም ብሎ ደርሶ ከንፈሯን ልክ እንደዚህ ልስም ሲል እሷ መብራቱን ቦግ አድርጋ ታበራለች። ምን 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 ሆነሃል? ምን ሆነሃል ስትለው አይ ደንግጬ ከታች ወደ ላይ ወድቄ እኮ ነው ብሎ እርፍ አለ ይባላል። ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን፣ ተመልሼ መጥቻለሁ። አስ ሳውንድ እባላለሁ። እየተከታተላችሁት የሚገኘው ሀብቴ ዩቲዩብ ብላችሁ ከሆነ በደስታ ተቀብለናል። Subscribe ማድረጋችሁን እንዳትረሱ፣ Share ማድረግ ደግሞ እንዳትረሱ። እንግዲህ እንዲህ እያልን እንዝናናለን፣ ፈታ እንላለን። እናቶቻችን መሰረተ ትምህርት ሲማሩ የነበረውን ነገር ልንገራችሁ። ያው እኔ mother ም መሰረተ ትምህርት ስትማር ነበር እና አጋጣሚ አስተማሪው ከሀ እስከ ፐ ያስተምራቸዋል። ሀ ሀ ሁ ሁ ያሉ ከሀ እስከ ፐ ተምረዋል። አስተማሪው እንደገባቸውና እንዳልገባቸው ለመጠየቅ በን ፊደል ይስልና እቺ ምን ፊደል ነች እስኪ የገባችሁ ካላችሁ፣ እናቶች አባቶች ናቸው እንግዲህ እየተማሩ ያሉት። አንድ አባት ልጄ እቺ ነገር እንግዲህ አልገባንም መቼስ ያው ማስቸገር ይሆናል፣ እስኪ እንደገና ብታስተምረን። እሺ ልና አስተማሪ በቃ እሺ እቺ በፊደል ነች፣ ያው ገብቷችኋል አሁንም አዎ ይላል። አሁን ሁሉ በላይ ከላይ እንዲህ ሰ ያስመስላታል። ከላይ ጭረት ያደርግና እቺ ፊደል እሳ የሚያውቅ የለም፣ ጸጥ አሉ ሁሉ። እሺ እቺ ፊደል ሰ ነች ይልና ሸ ለማድረግ እንደዚህ ያስተኛታል፣ ሰረዝ ነገር ያደርጋታል። እሺ እቺን ፊደልስ የሚያውቅ አንድ እናት እዚህ ላይ ጥያቄ አለኝ እዚህ ላይ። እሺ እማማ እርሶ እቺ ምን ፊደል ነች ያውቃሉ? ልጄ እንዴት አላውቅም። ሰ እንጨት ተሸክማ ኑሮ ውድነትን አውቃ ሰ እንጨት ተሸክማ ነው። እሺ ማን ይረሳል? ይሄ ነው። እሺ አመሰግናለሁ ብሎ ርፋል። ሰላም ሰላም፣ እንደምን አላችሁ? ሰላም ጤና ይስጥልኝ። ዩቲዩብ የሀብቴ ዩቲዩብ ቤተሰቦች በድጋሚ መጥቻለሁ። አስት ሳውንድ እባላለሁ። ኮሜዲያን አስት ነኝ። ከኔ ጋር አብራችሁ ስትቆዩ ትዝናናላችሁ፣ ትስቃላችሁ፣ ትማራላችሁ ማለት ነው። አሁን እንግዲህ የምነግራችሁ ነገር እንግዲህ HIV ኤድስ በአንድ ወቅት አገራችን ላይ እጅግ በጣም ተስፋፍቶ ነበረ። በነገራችን ላይ በእርግጥ አሁንም አለ፣ ግን ጥንቃቄ የበለጠ ያስፈልጋል። አሁን ኮሮና መጥቷል ተብሎ ሰው HIV ኤድስን እየረሳ ነው። ማስክ አድርጎ ሳኒታይዘር እየተጠቀመ ያንን ደግሞ ሳይጠቀም ይረሳል። እንግዲህ ዝም ብሎ የሚገባ ሰው ስላለ እባካችሁ በዚህ አጋጣሚ ከኤችአይቪ ኤድስ ራሳችን፣ ወገኖቻችንን፣ አካባቢያችንን፣ ህብረተሰባችንን እንዲሁም ደግሞ ሀገራችንን እንጠብቅ ብዬ በነገራችን ላይ በድጋሚ መልእክት አስተላልፋለሁ። እስኪ ስለሱ የተቀለደ የገረመኝ ነገር ስላለ ነው ለእናንተ ይህችንም መልእክት በዚህ አጋጣሚ ላስተላልፍ በሚል ነው። በአንድ ወቅት እንግዲህ እናቶች አባቶችን በያኔው ጊዜ ማለት ነው የጤና ኤክስቴንሽኖች ወይም የጤና ባለሙያዎች እናቶችና አባቶችን እያስተማሩ፣ በዛን ጊዜ በጣም ስለ HIV ኤድስ በጣም እጅግ በጣም ይፈራል። እንኳን አይደለም HIV ኤድስ የተያዘ ሰው ያውና የተያዘው ብሎ ለመጠቆም ሰው ይፈራል። ያ ዘመን ነበረ እና መንግስት ስልጠና ይሰጣል እናቶችን አባቶችን። እንግዲህ ስልጠና ከሰጠ በኋላ የኤችአይቪ ኤድስ መከላከያ መንገድ በዋናነት ኮንዶም ነው። ስለሱ እስኪ ትምህርት ኮንዶም እንዴት እንደሆነ ስለሱ ያስተምራል እናቶቻችን። እና ማዘንጋሽ እማማ ማዘንጋሽ አሉ፣ በለጠች አሉ፣ ብዙ አባቶቻችን አሉ እና እየተማሩ ነው። አስተማሪው ነግሬያችኋለሁ፣ ይኸውላችሁ አሁን እንግዲህ የምንማረው ስለ ኮንዶም አጠቃቀም ነው። ኮንዶም ኤችአይቪ ኤድስን ብቻ ሳይሆን ሌላም ነገር ይከላከላል። የሚያውቅ አለ? እንግዲህ ካላወቃችሁ ሌሎች አባላዘር በሽታዎችንም ጭምር በዚህ አጋጣሚ ይከላከላል። እንዲሁም ልጆችንም ደግሞ አራርቆ ለመውለድም ይጠቅማል። በዚህ አጋጣሚ ይህንን መልእክት ነው። ስለዚህ በዋናነት ግን ብዙዎቻችን ኮንዶም ይከላከላል ብቻ ብለን መሄድ ብቻ ሳይሆን ኮንዶም አገባቡን አጠላለቁን ልንማር ይገባል። ይሄን ደግሞ ማፈር አይገባንም ይልና አጋጣሚ French ኮንዶም ይባላል አለ። የሱ ስፖንሰር ያደረገው ፕሮግራሙን በሰዓቱ ያነበረ። እሺ ስትገዙ French ወይም ደግሞ ቢጫውን ኮንዶም ብላችሁ ትገዛላችሁ። ሰምታችሁኛል አይደል? አዎ ይላሉ ሁሉ። እሺ ስለዚህ አገባቡን በደንብ አሳያቸው፣ አጠቃቀሙን አሳየ። ከዛ በኋላ በሉ የዛሬው ትምህርት በደንብ እንደተማራችሁ እንደተገነዘባችሁ ተስፋ አደርጋለሁ። መልካም ጊዜ፣ በሌላ ጊዜ እንገናኛለን ይልና ይሸኛል። አባባና ማዘንጋሽ ቤት ገብተዋል። እንግዲህ በኋላ ላይ father ወይሻ እየተቁነጠነጡ ጉድ ነው ዛሬ ጉድ፣ ዛሬ ባለቤቴን ሻምፒዮንስ ሊግ ነው ዛሬ ጉድ ነው የምሰራት እያሉ ይሄዳሉ። ገቡ ሰባብሮ። ከዛ በኋላ በለጠች ናቸው እንግዲህ እናት እራት እየሰሩ ነው። በይ በለጠች፣ በይ ግቢ ቤት ብዬሽ ቤት ግቢ። እንዴ እራትም እየሰራሁም አይደል ምን አስገባኝ? የተበለጠች ናቸው የሚሉት። ከዛ አባባ ደግሞ ደግ ተይ ተይ እራቱ ይቅር፣ እራቱ ይቅር፣ ይቅር በይ ግቢ ይላሉ። ከዛ በኋላ መስኮቱንም ዝጊ፣ መስኮቱ ተዘጋ፣ በሩ ተዘጋ። በኋላ ላይ ለካ ያንን ቢጫውን ነገር አልገዙትም። በይ አንቺ እንደዚህ እንዳለሽ ቁሚ፣ እንደዚህ እንዳለሽ ቁሚ፣ እኔ ገዝቼ ልምጣ ይቺን ነገር። ምንድን ነው የሚገዙት እርሶ? ምንድን ነው የሚገዙት? ግድ የለም አንቺ እዚሁ ሁኚ፣ አሟሙቀሽ ጠብቂኝ፣ እኔ ገዝቼ ልምጣ ይሉና አባባ ኮንዶም ለመግዛት ወደ ሱቅ እየተቅለፈለፉ ይሄዳሉ። ሲሄዱ ሁለት ሴቶች ሱቅ እየተገበያዩ ነው። እንግዲህ በዛን ጊዜ ኮንዶም ብሎ መግዛት በጣም የሚያሳፍር ወቅት ነበረ። ከዛ በኋላ እንግዲህ ባለሱቁ አባባ እርሶ ምን ፈለጉ?
የፈለጉት ነገር ካለ ምን ችግር የለም። እንዴት ዋሉ? ሰላም ዋሉ? ልጄ ደህና ነህ ወይ? ልጄ እንዴት ነህ? ደህና ነህ? ሰላም ነው? አባባ እየንገሩኝ እንጂ የፈለጉትን ነገር ይጠይቁ። አይ አንተ ደግሞ አትቅለብለብ፣ ሰው አለ ይሂድ፣ ሰው ሲሄድ እገዛለሁ። አሃ ሰው ፈርቶ ነው የፈሩት። አይ ፍሩ፣ ምን ችግር የለም፣ የፈለጉትን ይጠይቁኝ። Father እንግዲህ ፈሩ። አሁንም ሁለት ሴቶች አሉ የተገበያዩ፣ ሴቶቹ ሊሄዱ ነው፣ ግምጭጭ ብሎ ቆመዋል። ከዛ ቢጨንቃቸው ማን ልጄ ማን ያችን ቢጫዋን ትሰጠኛል? ያቺ ቢጫዋን። አሃ የትኛው ነው ይፈለጉ እርሶ? ያቺ ቢጫዋን። ይሄንን የፈለጉት Good Morning ሻይ ቅጠል ነው ያሳየው ባለሱቁ። አዎ ልጄ እሷን እሷን። ስንት ልስጦት አባባ? አንድ ሁለት ሶስት፣ በቃ ለአራት ዙር አራት ስጠኝ። አራት አራት Good Morning ሻይ ቅጠል father ይወስዱና ወደ ቤቱ ሩጫ፣ father ሩጫ ጀምረዋል። በለጠች ጋር ይደርሳሉ። ደረሱና እንደገና በሩ ይዘጋል። በይ እንግዲህ አምጥቻለሁ፣ እንግዲህ በይ ልብስሽ እንዳወለቅሽ ነሽ አይደለ? በጣም ጥሩ ይሉና father ቀደድ አድርጎ ዝቅ ሲያደርጉ ይፈስባቸዋል ሻይ ቅጠሉ። አይ ከተሜ ለራሳቸው የሚጠለቀውን ለእኛ የሚነሰነሰውን በይ አስገቢው ብሎ እርፍ አሉ። አመሰግናለሁ። ሌላም ነገር እንደዚህ እያልን እንቀጥላለን ማለት ነው። ሌላ የተከሰተው ደግሞ በጣም የሚገርመው ነገር የቴሌቪዥን ጣቢያውን አልነግራችሁም፣ ብዙዎቻችን የምንከታተለው ጣቢያ ነው። እኔም እንደውም የሆነ ጊዜ ላይ በአንድ ወቅት ያንን ቴሌቪዥን ጣቢያ ካላየው ተከታታይ ፊልም አለውና ያንን ካላየው በቃ ይጨንቀኛል፣ ይደብረኛል። እና ፊልም ሰራተኛዋ ማታ ማታ ፊልም ስለምታይ አሰሪዋ አንቺ ልጅ ፊልም ነገር ማታ ማታ እንዳታይ ነግሬሻለሁ። ምክንያቱም አንቺ ፊልም እያየሽ ስራ አትሰሪም። ስለዚህ ፊልም የሚባል ቴሌቪዥን፣ ሬዲዮ እንዳትነኪ ነግሬሽ፣ ቢቻል ቢቻል ፍሪጅ እንዳትነኪ ነግሬሻለሁ። እሺ እንዴት አድርጎ ነው? እኔ እኮ አላይም አልነካም እኮ፣ እናንተ ዝም ብሎ ነው እኮ ቴሌቪዥን የምትሉ፣ እኔ አላይም እኮ ትላለች ልጅቷ ሰራተኛዋ። በይ ይሉና ጠዋት ላይ ባል ወደ ስራ ይሄዳል። ሚስትም ወደ ስራ ከመሄዷ በፊት ነይ ነይ ማነሽ በለጠች ነይ፣ ሰራተኛዋ በለጠች ነይ። አቤት እኔን ጠሩ? ነይ ነግሬሻለሁ፣ ማታ ማስጠንቅቄሻለሁ፣ ፊልም ቴሌቪዥን የሚባል ነገር እንዳታይ ነግሬሻለሁ። እሺ። ኧረ እኔ አላይም እኮ፣ እናንተ ዝም ብሎ ነው እኮ የምትጮኸው። አዎ እንዳታይ ነግሬሻለሁ። በይ ልጁ እንደተነሳ የ9 ወር ልጅ አለና ልጁ ከእንቅልፉ ሲነሳ እዛው ወተት አለ ሙቅ አለ፣ ሙቁን በጡጦ አቀዝቅዘሽ ከዛ በኋላ ታጠቢዋለሽ። እኔ 4 ሰዓት አካባቢ አስፈቅጄ ከስራ እመጣለሁ ትልና እናት ትሄዳለች ወደ ስራ። ልክ ፊልሙ የሚጀምረው 2 ሰዓት ላይ። ይሄ ፊልም እኮ በዓልንም ቀን እኮ እረፍት የለንም፣ እረፍት የለም። በዓልም ቀን ፊልም ነው፣ በምንም ቀን ፊልም ነው። በኋላ ልጅቷ ፊልሙን ከፈተች። ፊልሙን እንደዚህ ፍጥጥ ብላ ኧረ በስመ አብ ይሄ ምን አይነት ነገር ነው እያለች እያየች ነው። ከዛ በኋላ ልጁ ያለቅሳል እያለ ያለቅሳል ልጁ። ከዛ አንተ ዝም በለው፣ ይሄ ምን አይነት ልጅ ነገረኛ የሆነ ልጅ፣ ማታ አንተ አባቴና አንተ እናቴ ፊልም አታያ ብሎ ወሰነ። አንተ አሁን ልትወስኑ አትችልም አትችልም እያለች ልጁ ላይ ትጮኻለች። ልጁ አሁንም ማልቀሱን ቀጥሏል። አሃ አንተ ጉዳይ አውቃለሁ አለችና ጡጦውን እንግዲህ ልጁን አላየችም። እንካ ጥባ ትልና ትሰጠዋለች። ልጁ ያለቅሳል። እሷ ፊልም ላይ ነች አሁንም። ከዛ አሁንም ልጁ ያለቅሳል። እሷ ፊልም ላይ ነች። እኛ አንተ ምን አይነት ነገረኛ ልጅ ነው ጥባ ትላለች። ልጁ ያለቅሳል። ልክ ማስታወቂያ ላይ ሲደርስ እንዲህ ስታያ ጡጦን የከተተችው ለካ አፍንጫ ውስጥ ነው። በጣም የሚገርማችሁ ነገር ይሄ ፊልም ለካ ብዙ ነገር ይሸውዳል። ሌላ የበለጠች ጉድ ደግሞ ልንገራችሁ። ሌላ የገረመኝ ነገር ስላለ ነው። ፓስታ ተጥዶ ፓስታ ይጣድና እንግዲህ እሷ ፊልም ተመስጣ እያየች ነው። ከዛ በኋላ ማጣሪያ አመጣች። ማጣሪያ አመጣችውን አምጥታ ፓስታውን እንግዲህ ማጣሪያ ላይ ለመጨመር ነው ከተቀቀለ በኋላ እንዲህ ስትጨምር እግሯ ላይ ነው የጨመረችው። በጣም ትኩስ ነው። እንግዲህ እንዳትጨምር እንዳትል ፊልሙ ያመልጣታል። ማስታወቂያ እስኪደርስ ድረስ እያቀለ እያለች ቀስ ብላ ፊልሙን እያየች ነው። ልክ ማስታወቂያ ላይ ኦላ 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 ጉድ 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 ብላ አርፋለች ይባላል። ለእናንተ ሰላም፣ ፍቅር፣ አንድ ሁኑ። ሰላማችሁ ይብዛላችሁ። በነገራችን ላይ እየተከታተላችሁት የሚገኘው ሀብቴ ዩቲዩብ ብላችሁ እንደገባችሁ ተስፋ አረጋለሁ። Subscribe ማድረጋችሁን እንዳትረሱ። እኔ ደግሞ አስት ሳውንድ እባላለሁ። በነገራችን ላይ ቲክቶክ ላይ @AstSound ብላችሁ ብትገቡ እኔን ታገኛላችሁ። እንዲሁም ደግሞ አስራት አባይነህ ብላችሁ ዩቲዩብ ላይ ብትገቡ በጣም ዘና ትላላችሁ፣ አትርፋችሁ ትዝናናላችሁ። Share አድርጉ። መልካም ቆይታ። አመሰግናለሁ።